በፋኖች መሃል የገባው ነፋስ በቀላሉ የሚበርድ አይመስልም። በቅርቡ የጎንደር ፋኖች አንድ ሆኑ ተብሎ የተሰራጨው መረጃ ለነዘመነ ካሴ ደስታ፣ ለነ እስክንድር ደግሞ ሐዘን ፈጥሮ ቆይተዋል። ታዲያ ይሄ ለምን ሆነ የሚለውን ጥያቄ ፍንትው አድርጎ የሚያሳይ የስልክ ቅጂ ተሰምቷል። በስልክ ቅጂው ላይ እስክንድር ነጋ የጎንደሩ አንድነት በግለሰቦች እንጂ በሙሉ አባላት ፍላጎት የመጣ እንዳልሆነ እንደሚያምን መረዳት ይቻላል። ከጎጃም ፋኖ በኩል ዓይን ውስጥ የሚያስገባውን ስራ ትቶ ውስጥ ውስጡን መስራት የጀመረው ማርሸትም በጎንደሩ አንድነት ጉዳይ የራሱ አስተዋጽኦ እንዳለው እየተነገረ ነው። እስክንድር ነጋም ይኸው የማርሸት ጉዳይ በሪፖርት መልክ ሲቀርብለት ነበረም። ከዚህ በተጓዳኝ ሀብታሙ አያሌው ዘመነ ካሴ ላይ የመዘዘውን የትችት ሰይፍ እስካሁን ወደ ሰገባው አልመለሰም። አሁን ደግሞ መልኩን ቀይሮ ዘመነ ካሴ በሚያንጠለጥለው መስቀል በሃይማኖት ስም በሚሰራው ነገርም ነው የመጣበት። ሀብታሙ ይሄን ሲል እነ መሳይ መኮንን ደግሞ ዲያስፖራው መረጃ አለኝ እያሉ የሚዝቱ ሰዎችን ማስቆም አለበት የሚል ፕሮግራም እየሰሩ ሀብታሙ ላይ እየዘመቱበት ነው። እነዚህ ሁሉ ተደማምረው ነው የፋኖን ሩጫ ከድጡ ወደ ማጡ ያደረጉት። እስክንድር ነጋ ጫካ ገብቶ መታገሉ ላይ የበረታ አይመስልም። የእርሱ ስም በተጠራበት ቦታ ሁሉ ጭቅጭቅና መለያየት ነው የሚሰማው። ጎጃም ሲሄድ ሸዋም ሲወርድ እግሩን ተከትሎ የሚገባው የመለያየት መንፈስ ነው። በቄሮ ትግል ማግስት ላይ የድል አጥቢያ አርበኛ ሆኖ አንደበቱን በሙጋሳ ቃላት ሞልቶ ብቅ ያለው እስክንድር መከላከያውና ፋኖ ከህወሓት ጋር የነበራቸውን ጦርነትም እንዲሁ ፍትሐዊ ብሎ ባርኮ ነበረ ፋኖዊ ጉዞውን የጀመረው። በቄሮ ጉዞ በኩል ጀዋር መሐመድ የሚባል እንደ ተራራ የገዘፈ ስም እንዳጋጠመው ሁሉ በዚህ ፋኖነት ጉዞ ላይም ዘመነ ካሴ የሚባል አንደበቱ የጣፈጠለት በተቀመመ አማርኛ ብዙዎችን ከጀርባው ማሰለፍ የቻለ የፋኖ ጎበዝ አለቃ ከፊቱ ተጋረጠበት። ዘመነ ካሴ እንደሚለው እስክንድር በቅድሚያ ያቀናው ወደ ሸዋ ነበረ ፋኖን ለመቀላቀል። ነገር ግን ዘመነ እስር ቤት ውስጥ ሆኖ ባደረገለት ግብዣ መሰረት ነው ወደ ጎጃም ሄዶ ወሳኝ የተባሉትን የዘመነን ሰዎች ይዞ የራሱን ፋኖ ያቋቋመው። ይህ የአማራ ህዝባዊ ግንባር የሚባል እስክንድራዊ ድርጅት መቋቋም የዘመነንና የእስክንድርን እህል ውሃ ለአንዴና ለመጨረሻ ጊዜ የቆረጠ ክስተት ነበረ። ከዚያ ክስተት ጀምሮ ሁለቱ ሀያላን በየምክንያቱ የሚናቆሩ፣ በየመግለጫው መልስ የሚሰጣጡ ሆነው እስከ ቅርብ ጊዜ ድረስ ቆይተዋል። እናም በቅርቡ ፋኖን አንድ የማድረግ ትልም ሰንቀው ጫካ ውስጥ በፈጠሩት ስብስብ በኩል መንግስት አይደርስበትም በተባለ የዋትሳፕ መገናኛ መሪ ለመምረጥ ጥረት ሲያደርጉ ነበርም። ለመሪነት በወጣው መስፈርት ላይ ዘመነ ካሴ እኔና ወንድሜ ዝናቡ በጎጃም ያደራጀነው ጠንካራ 10 ክፍለ ጦር 98 ብርጌድ አለን። በ15 ዲሽቃና 27 ሞርተር ባህር ዳር ዙሪያ ሰንተራ መስኩ ላይ 7 ዲሽቃ፣ ተምጫ ፋፉ ላይ 9 ሞርተር፣ የትመንደጀኑ መውጫ በድምሩ በ4000 ጦር አጥሬ በቡሬ ወለጋ የሚመጣውን ሰራዊት የሚመክት 4600፣ ከወሎ በመካነ ሰላም በኩል ዘብ 2700፣ ከመተከል የሚመጣውን በጃዊ 7000፣ በቻግኒ እንጀባራ መስመር 1800 ፋኖ አለኝ አለም። ይህንንም እያስመዘገበም ነበረ። ይህ የጎጃም ፋኖ መረጃ ቅርብ የተባሉ ውስጥ አዋቂዎች ያወጡት ምስጢር አይደለም። መሪዎቹን ለመምረጥ በተደረገው የፋኖ ውይይት ወቅት መንግስት የጠለፈው እንጂ። የፋኖ መሪዎች ስብሰባውን መንግስት አይደርስበትም ብለው ቢያስቡም በአንዳች ምትሃት ግን ሰው ሁሉ የስልኩን ቅሌት ሲያዳምጠው ነበር የከረመው። ለዚህ ቅሌት ተጠያቂ ከተደረጉት ሰዎች መካከል ደግሞ የአሁኑ ንጉሥ እስክንድር ዋነኛው ነው። ፋኖ አልተደረሰበኝም ብሎ ያደረገውን ስብሰባውን ኢንሳ በታላቁ አርበኛ እስክንድር ነጋ ስልክ ተጋብዞ ሁሉንም ታድሞበታል ነው የሚሉት የእስክንድር ተቃዋሚዎች። ታዲያ አሁን የጎንደር ፋኖች አንድ ሆነናል የሚል መረጃ ይዘው ብቅ ሲሉ ንጉሠ ነገሥት ሆኖ የተመረጠበት ድርጅት ገደል ሊገባ መሆኑ ሲገባው እስክንድር ነጋ አዲስ መግለጫ ለማስወጣት ጥረት ማድረጉን ጀምሯል።
አርበኛ እንዴት ነህ?
እንደምን አለ ታላቁ?
ደህና እግዚአብሔር ይመስገን። እንዴት ነህ?
ደህና ነን፣ ደህና ነን። ተሰብስበው ይጠዛጠዙልሃል እነዚህ ኩታራ አንድ ማነት ኮበሌ።
እንዴት እንትኖች ምንድን ነው?
ያው ጥሩ ነው፣ ውይይት እያደረጉ ነው በዛው ድርጅቱ ላይ የተለያዩ እዞች ያሉትን በነደረጀን በዛም በኩል ተሰባስበው ጥሩ ውይይት እያደረጉ ነው።
ምን እንትን ያስፈልገዋል? አሁን እኮ ድርጅት የሚፈልጉት ድርጅቱን አልወጣንም ብለው መግለጫ ማውጣት፣ ይሄ እኮ በኋላ ነው መምጣት ያለበት። አሁን ውይይቱ በኋላ ነው። አሁን ለጊዜው እነሱ ከድርጅቱ ካልወጡ ከድርጅቱ አልወጣንም ብለው መግለጫ ማውጣት።
አይ የተለያየ ቦታ ነው መሰለ ምን እናርግ የሚል እንጂ የድርጅቱ ብቻ አይደሉም። ከሸዋም ከሁሉም ከዚህም ከዚህም መሰለኝ።
እንዴ
ምናልባት እንደዛ እንደሆነ እንትን እንደዛ አይነት ስብሰባ አለ መሰለኝ እየሰማው ነበርና።
እንዴት ንገረኝ፣ አልሰማሁም።
አይ ያው አንዱኛ
ንገረኝ ሰሌ፣ ኧረ በደንብ እንትን እንዳይል በግልጽ ያለውን ንገረኝና ያው በደንብ እንትን እንድንለው ማለት ነው።
አይ ስብሰባው ምንድን ነው መሰለህ፣ አሁን ያለውን ሁኔታ እንዴት እናድርግ የአንድነቱን ጉዳይ እነዚህ መግለጫ በሰጡ ሰዎችስ ምንድነው እየተደረገ ያለው ተብሎ እነዚህን ደግሞ እየሸረሸሩ አይደል ከየተቋሙ ያሉትን?
እሺ።
እየተቋሙ ያለውን እየሸረሸሩ አይደል?
እሺ።
እንዲህ ሆኗል፣ እነ እንትና ናቸው፣ እነ እንትና ናቸው፣ ህዝባዊ ድርጅት ፈርሷል ምናምን የሚሉትን እነሱን በየዙ በየክፍለ ጦሩ እንትን እንዲፈጥሩ ነው። እንደዛ እንዳልሆነና የሁሉም እንትን እንዳልሆነ በዛ ላይ ልክ ክፍለ ጦሩ ላይ አመራሩም ምናምን የራሱን አቋም እንዲይዝ ነው መጀመሪያው።
እኮ እነማን ናቸው ስብሰባ ያደረጉት? እነማን እነማን ናቸው?
የተለያየ እንግዲህ የእኛም እነ ማርሸት ምናምን አሉ። ዞሮ ዞሮ አንዳንድ እንትኖችን እየተነጋገሩ ነው። እነዚህ እነ ማነው የኤርሚያስ ምናምን ከጎንደር ህዝብ ያው በእኛ በኩል ወደዚህ ወደ ህዝባዊ ድርጅቱ ያሉት ናቸው። ዞሮ ዞሮ
አይ እኔ ስላልሰማሁ ማለት ነው።
ከነ ደረጀ ጋር በመግለጫው ጉዳይ አወራችሁ?
ያው ትላንትና እንግዲህ ትላንትና እንትን ነበረ። ያው ትላንትና ከተቻለ መግለጫ እንዲያወጡ፣ መግለጫ ማውጣት ካልቻሉ አንድ ሁለት ሶስት ሰው ወጥቶ እንዲናገር፣ ያው ስራ አስፈጻሚ ኮሚቴ እንዳልተነጋገረበትና ውሳኔውን እንደማያውቀው እንዲናገሩ በሚዲያ ፈልገን ነበረ። አልተሳካላቸውም፣ አልሆነላቸውም።
እሺ።
ዛሬም ደግሞ ያው በቃ እንትና ደሬ እንትን ላይ ነው መሰለኝ፣ ጉዞ ላይ ነው መሰለኝ።
አዎ አዎ።
ስለዚህ ያው እኛም አሁን ከጠዋት ጀምረን ደሬ ጋር ስንሞክር ነበረ፣ አልተሳካልንም። ያው ጉዞ ላይ እንደሆነ ጠርጥረን ነበረ፣ አሁን ካንተ አረጋገጥን እንጂ። ስለዚህ ዛሬም ስብሰባው አይሳካላቸውም። አሁን ምንድን ነው ከእነሱ መካከል አንድ ሁለት ሶስት ሰው ወጥቶ ይሄንን ውሳኔ በስራ አስፈጻሚ ኮሚቴ ደረጃ እንደማያውቁትና በግል እንደወጣ መናገር ከቻሉ እሰየው። ይሄንን የማያደርጉ ከሆነ ግን ይበላሻል። አሁን ዳሬም ቢሆን ወጥቶ ቢናገር ምንም ችግር የለውም። ምንድን ነው ድብብቆሹ? አሁን እሱም ወጥቶ በዚህ ደረጃ ቢናገር ጥሩ ነው። እሱ ምንድን ነው ያለው? እኔ አሁን ወጥቼ ብናገር በዛ በኩል ምን እያሉ ነው? ደረጀ ብቻ ነው ይሄን ነገር የሚቃወመው፣ ሌላ ሁሉ ተስማምቷል እያሉ ነው። እኔ ብናገር ያንን የሚያረጋግጥ ነገር ይሆናል። ስለዚህ ሌሎች ጋር አብረን ብንናገር ይሻላል ነው ያለው። እንትና ተናግሮ ማነው ዘመነ ተናግሮ ነበረ። ያው እዛ ፕሮግራም ላይ ወጥቶ እንኳን ደስ አላችሁ ሲል ነበረ።
አዎ ብሏል። አሰምተውኛል። የተወሰነው ነው።
አዎ እና በአጠቃላይ ከዳር እስከ ዳር ያለው ደጋፊዎቹ፣ የራሱ ደጋፊዎች ማለት ነው፣ ተነስተውበታል። ከዳር አዎ በሱ ላይ ከዳር እስከ ዳር ያሉት በዚህ በማህበራዊ ሚዲያ ላይ ያለው ከዳር እስከ ዳር እንዳለ በጣም በጣም እንትን ብሏል።
ራሱ ላይ?
በጣም ዋጋ አስከፍሎታል። አየህ እሱ እንዳፈረሰው አድርጎ ድርጅቱን እሱን ለማፍረስ እሱን ተከትሎ ድርጅቱን እያፈረሰ እየተንቀሳቀሰ እንደሆነ አድርጎ ነው ሰው የተረዳው። ስለዚህ በጣም ዋጋ ከፍሎበታል። ዋጋ ከፍሎበት እና ለእኛ
እኮ ይሄ ከሆነ ግን እኛ እንደ ድርጅት እኛ መስራት ያለብንን ስራ እየሰራችሁ ይሆናል አውቃለሁ። እንግዲህ እየሰራችሁ ነው ብዬ አውቃለሁ።
እጅና እግራችን ታስሯል። ለምን እንዳልኩ እዙ ሳይቀድም እኛ እጁ መቅደም አንችልም።
እኮ እዙ ላይ ስራ መስራት አንችልም ወይ እኛ ነው አሁን?
እዙ ሰርተን እኮ እሱ አለ ምልህ እኛ አስቀድመን የጨረስነው ሳይሆን እነሱ በራሳቸው ያልመከሩበት የማያውቁት ውሳኔ ነው። እነሱ ራሳቸው ተቆጥተዋል። አሁን ግን ትላንትና እንዳልኩ ጦርነት ገጠመን አሉ። ጦርነት በእርግጥም ደግሞ እንደገጠማቸው አረጋግጠናል። ነበረባቸው ጦርነት። ፕሮፌሰርም ጠዋት አብረን ስናወራ ነበረ። ፕሮፌሰርም አረጋግጧል ያንን። እሱም ነበረ መሰለኝ እዛ ቀጠና ውስጥ ነው መሰለኝ ያለው።
አዎ እዛው ነው ያለው። የፋይናንስ ችግሩ አሁንም ታላቁ መፈታት አለበት ብዬ አስባለሁ። በቃ
በህወሓት የበላይነት ይዘወር የነበረው ኢህአዴግ በኢትዮጵያውያን የተባበረ ክንድ ፍርክስክስ ወጥቶ መጠነኛ የስርዓት ለውጥ በተደረገ ማግስት ነፍጡን አስቀምጦ የግል ኑሮውን መምራት የጀመረው ፋኖ ዘመነ ካሴ በኋላ ግን አማራው በቤንሻንጉል፣ በኦሮሚያ፣ በሲዳማና በሰሜን ሸዋ አካባቢዎች ማንነትን መሰረት ባደረጉ መፈናቀሎችና ግድያዎች ሲሰቃይ ዝምታን ሊመርጥ አልቻለም። ይልቁንስ በአደባባይ ከመቃወም አልፎ ህዝቡን ለመታደግ ሰሜን ሸዋና መተከል በመዝመት የወገን አለኝታነቱን በተግባር አረጋግጧል። ያኔ አማራ ክልል እብደት ላይ በነበረ ጊዜ አላግባብ በሆነ የእርስ በርስ ግድያ እነ አሳምነው ጽጌና ዶክተር አምባቸው መኮንን ለዘላለሙ ባሸለቡበት ጊዜ ሊታሰር አሊያም ሊገደል ተቃርቦ እንደነበረም የቅርብ ሰዎቹ ይናገራሉ። ለቃሉ ታማኝ፣ ለወዳጆቹ ምቹ የሆነው ዘመነ ለጠላቶቹ ግን እንደ እሳት የሚፋጅ አርበኛ ነው ይሉታል የሚያውቁት። የዘመነን ባህሪ በቅርብ የሚያውቁ ሰዎች እንደሚሉት ከሆነ አሳዳጆቹን ቤት ሆኖ እየተንቀጠቀጠ የሚጠብቅ ሳይሆን ምሽጉን ጫካ አድርጎ ሊገድሉት የሄዱትን ሲያስበረግግ የከረመ ጀግና ነው ይሉታል። በ2 ዓመቱ ጦርነት ጊዜ ከህወሓት በኩል የመጣውን የህልውና ስጋት ለመመከት በሚል ፋኖን አደራጅቶና ሰልጥኖ አውደ ውጊያዎች ድረስ በመዝመት ሂሳብ እናወራርዳለን ያሉትን ሰዎች ሲያባርር እናም አገር ሲያቀና የከረመ ዘማች ነውም ይሉታል። ይህ አይነት ማንቆለጳጰሻ ለዘመነ ካሴ ሲደረደርለት የማይወደው ሀብታሙ አያሌው ግን መጀመሪያ ደረት ላይ ያንጠለጠልከውን መስቀል አስተካክል ብሎ ሲሸነቁጠው እናገኛለን።
መጽሐፍ ተቆጡ፣ በቁጣችሁ ላይ ግን ፀሐይ አይግባ ይላል። ተቆጡ፣ በቁጣችሁ ላይ ግን በፍጹም ፀሐይ አይግባ። ምን ማለት ነው? ቂመኛ አትሁን፣ በቀለኛ አትሁን። በቂምና በበቀል አጠፋዋለሁ እንዲህ አደርገዋለሁ ብለህ አትሂድ ነው። ብትቆጣ ብትበሳጭ እንኳን ካልሆነ ይህንን ማድረግ ከተሳነህስ፣ ብሩክ ከተሳነህስ፣ ወንድምህን ለመግደል የምታሳድድ ከሆነ፣ የትግል አጋርህን ለማጥፋት የምትሰራ ከሆነ፣ በ character assassination የሚገሉት የምታሰማራ ከሆነ at least አንድ ነገር ትለመናለህ። ምን? ግድንግድ መስቀል ደረት ላይ አታርግ፣ ደብቀው። ለሁሉም ነው የሚሰራው። ለማንኛውም እከሌ እከሌ ሳልል ነው። ከልብስ በላይ ከምትለብሰው ልብስ በላይ ግድንግድ መስቀል አድርገህ ምንም እያልክ ነው? እየገዛለታለሁ እያልክ ነው። የገዛ ወንድምህን የምታሳድድ ከሆነ at least መስቀሉን ወደ ውስጥ አድርገውና፣ ምክንያቱም መጽሐፍ ምን ይላል መሰለ? ወንድሜን ስጋ መብላት ካሰናከለው ስጋ መብላቴን እተዋለሁ አይደል የሚለው? በዛ ወንድምህ እንዳይሰናከል አድርግ ማለት ነው። ይለይልህና የግብር ሰውን የግብር ሰው በቃ ታጥቦ በሚችለው መጠን መግጠም ነው። ስርዓቱ የምንተችበትን ሌሎችን እንዲያደርጉት መፍቀድ ትክክል አይደለም።
ሀብታሙ አያሌው እንዲህ ባለ መንገድ ያሻውን ሲተች የፈለገውን ሲያሞግስ በነበረበት መድረክ ላይ ግን አደብ አስገዙት የሚል የአንከር ሚዲያ ደወል ሲያቃጭልበት ተሰምቷል። ቀድሞ ኢሳት በተባለ በአንድ ቤት ጣራ ውስጥ ከህወሓት በተቃራኒ ሆነው ከግንቦት ሰባት ጎን ተሰልፈው ትግል ሲያቀጣጥሉ የነበሩት ሰዎች አሁን በየግል አቋማቸው ዙሪያ ሚዲያ ከፍቶ የሚናቆሩ ሆነዋል። እናም መሳይ መኮንንን የጋበዘው የአንከር ሚዲያ እንግዳ ፋኖን የሚከፋፍለው መረጃ አለኝ እያለ የሚዝተው ነው በማለት ሀብታሙ አያሌው ላይ የቃላት ጥይቱን አዝንቧል።
ዝም ብሎ መግለጫ ሲመጣ ይህን ያህል መከላከያ ገደል፣ ይህን ሁሉ መሳሪያ ታጠቅን ሲባል ቀልድ ይመስለዋል። መከላከያውም እኮ በአማካይ የሚተኩሰው ጥይት ነው፣ ሰው ይገላል። የሚዲያ የበላይነት ስላለ፣ ፕሮፓጋንዳ የበላይነት ስላለ በእኛ በኩል የአብይ አህመድ አገዛዝ አጀንዳ ሽጦ እንዳያድር ስላደረግ ነው እንጂ በእኛም በኩል ጉዳት አለ። ይህን አይረዳም፣ ይህን አይገነዘቡ። የግል ፍላጎታቸውን እኔ እኮ አብሬ ልሰራ እችላለሁ፣ አብሬ ልንቀሳቀስ እችላለሁ። እንደ አንከር ሚዲያ እንኳን ብመጣ ከኔ ያፈነገጥክ ማለት ከኔ የተለየ ከሆነ እኔ ለብቻ ይወጣለሁ አይደል? አትመስለኝም ብዬ። ነገር ግን የሚዲያ ኃይሎቹ የራሳቸው ብርጌድ የራሳቸው ክፍለ ጦር ይመስል ትንሽ እናንተን አንመስልም ሲሏቸው እናጋልጣለን፣ እንደዚህ እናደርጋለን የሚል ጦር የሚያዘምቱት የሚመቱት ያለ ነው ይመስለው። መገዳደሎችም ተፈጥረዋል በእንደዚህ አይነት ሁኔታ እና ዲያስፖራው ተመልካች አድማጩ እነዚህ አይነቶችን ለአንዴና ለመጨረሻ ጊዜ ማስቆም መቻል አለበት። መሬት ላይ ያለው ፋኖ ቅድም ያልኩ በመግቢያ ላይ ቅርፊቱን እያሸነፈ እየወጣ ነው። 50 አማካሪ እኮ ነው ያለው አንድ ፋኖ። 50 አማካሪ አማክሮ መሳይ ምን ልትሰራ ትችላለህ? የትኛውን ሀሳብ ታዳምጣለህ? ገንዘብ የሚሰጠው ምን አማክር ይላል። ሚዲያ ሽፋን አደርግልሃለሁ የሚለውም ላማክር ይላል። ይህን ፈጽምልኝ ይላል። አንዳንዱ እኮ በስሜ እስኪ ብርጌድ ሰይሙ ብሎ ይጠይቃል። ወደፊት በታሪክ እናወጣዋል። ክፍለ ጦርም ከቻላችሁ ከሰራሁት አንጻር ሰይሙልኝ አላል። የትግሉ መቀለጃ ያደርጓሉ፣ የገቢ ምንጭና መቀለጃ ያደርጓሉ። ይሄን በግልጽ ማስቀመጥ ያስፈልጋል። ይሄን ሁሉ ግን አሸንፎ እየወጣ ነው። አሁን የሚታየኝ በጣም ወርቃማ መልካም ነገር ነው። ይሄን ማለት ስለምፈልግ ያቋረጥ።
የዘመነ ካሴና የእስክንድር ነጋ መኳረፍ ነው እንግዲህ ይህን ሁሉ መዘዝ አስከትሎ የፋኖን ምስጢር አደባባይ ላይ የሚያውለው። በአንድ ወቅት አቶ ልደቱ አያሌው ስለ አወዛጋቢነታቸው ሲጠየቁ አወዛጋቢ ካልሆንኩ ምኑን ፖለቲከኛ ሆንኩ የሚል አይነት ምላሽ ሰጥተው ነበረ። ዘመነና እስክንድርም አሁን ያሉበት ሁኔታ ከሞላ ጎደል አወዛጋቢ በሚል ቃል ሊገለጽ የሚችል ነው። ደጋፊዎቻቸው የሚጠብቋቸው 4 ኪሎ፣ ነቃፊዎቻቸው የሚመኙላቸው ቂሊንጦ፣ ደጋፊዎቻቸው የሚጠሯቸው አርበኛ ብለው፣ ተቺዎቻቸው ደግሞ ምንደኛ። ብቻ ዘመነ ካሴና እስክንድር ነጋ ስመ ብዙ ናቸው። በመንግስት ሰዎች የኢመደበኛ ኃይል ፈልፋይ፣ በወታደራዊ ሹማምንት ጸረ ሰላም፣ በዳንኤል ክብረት መዝገበ ቃላት ደግሞ ጃውሳ የሚባል ስም የወጣላቸው፣ ጫካ ባሉ ጓዶቻቸው፣ ከተማ ባሉ ወዳጆቻቸው ደግሞ በቅርቡ ለውጥ ያመጣሉ ተብለው የሚጠበቁ ሁለት አወዛጋቢ ሰዎች።